አናገረሽም።
ቁጭ በል፣ ቁጭ በል፣ ቁጭ በል፣ እንዳታወራ ከአሁን በኋላ ትሰሚኛለሽ? ከአሁን በኋላ ማለት ተረጋግተሽ እንድታናገሪኝ። ልቀቂኝ። ተነጋግረን እኮ እውነታውን ትነግረኛለህ፣ አትነግረኝም? ልቀቀኝ። ትነግረኛለህ፣ አትነግረኝም?
እባክህ ልቀቀኝ።
እኮ ትነግረኛለህ፣ አትነግረኝም? ሲጀምር ስላወቅሽኝ የናቅሽኝ አንቺ ነሽ።
አንተ እኔን አትነኝ።
እኔ ከአንቺ
ሴት ልጅ እንደዚህ
ልቀቀኝ።
ለገንዘብ የእናቴንም ልጅ እሸጣለሁ። አዎ እሸጣለሁ።
ለገንዘብ የእናትሽንም ልጅ ትሸጫለሽ?
አዎ እሸጣለሁ።
ይኸውልህ አቅም አለኝ ብለህ ነው ሰው ስለሰበሰብክ ነው፣ ከኋላ ብዙ ግብረ አበር ስላለህ ነው። ቤታችን መተህ የማይሆን ነገር ነው እያረከን ያለው።
ለምን አትረጋጋ?
የሆነ ለውጥ ታገኛለች። ምክንያቱም መሳይ ጋር መግባት ማለት በራሱ በቃ ምን ልበል መንግስተ ሰማያት እንደገባህ ቁጠረው። በቃ ህይወትህን በአጠቃላይ የሚያስተካክልልህ ምርጥ ሰው ነው።
የሰራ ወንጀል አለ?
ምን ማለት ነው?
የሰራ ወንጀል አለ ወይ?
እኔ በሰራ ወንጀል በሰራም እኮ ለአንተ መንገር አይጠበቅብኝም። ይገባሃል አይደል?
ይሄን ያክል ለምን ምን አስፈራ ብዬ ነው።
በቃ ምን ማለት ነው? ካሜራ ይዘህ እኮ ነው የመጣኸው ቤቴ። ከመሬት ያነሳኝን ሰው እኔም ብቻ አይደለም በነገራችን ላይ ከመሬት ያነሳው ብዙ ድሆችን ብዙ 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 ሰዎችን ከመሬት ያነሳ።
ስነ ስርዓትሽን ያዥ። በተለይ አንቺ
ባለቤቴ እንድትናገራት አልፈልግም።
ሲጀምር ባለቤቴ አትበል። ባለቤት አይደለችም። ባለቤት እንዳልሆነች አውቃለሁ።
ምን ማለት ነው?
ምን ማለት ነው?
ባለቤት እንዳልሆነች አውቃለሁ።
ምን ልታፋታ ነው እንደ መጣኸው?
ሚዲያ ላይ ወጥተው የገዛ ሚስቱና ልጆቹ የመሰከሩበት ሰው ነው።
ምናልባት ከፍልሃቸው ወይ ነገር አድርጋቸው already ወይ ደግሞ ይኸውልህ
አንተ ሁሉ ነገር በገንዘብ አታገናኝ።
አንተ ምንም ስለምፈልገው ነገር እኛ የምንነግርህ ነገር የምናውቀው ነገርም ስለሌለ እባክህ በክብር ቤታችንን ለቀው።
የምታውቁት ነገር ስላለ ደግሞ ነው እዚህ ድረስ የመጣሁት።
እኛ እረፍታችን ነው።
ብዙ ነገር ስለ አንተ መረጃ እያንዳንዷን ነገር ነግራኛለች ባለቤት።
ስማ፣ መረጃ ሄዳ ለፖሊሶችም ለፍርድ ቤትም ልትናገር ትችላለች።
የመረስከው እንዲሞት የመረስከው አንተ ነህ ሲጀመር። እኔ ሲጀመር ይኸውልህ አሁን ቆይ ለምንድን ነው የመጣኸው? እኛን ገዝተህን በብር ከፍለህን እንዳንመሰክር ምናምን ለማድረግ ነው የመጣኸው እዚህ?
እኔ
በቃ ይኸውልህ በእሷ ምክንያት አውቃለሁ።
ታውቀኛለህ ወይ?
በእሷ ምክንያት አውቃለሁ።
ታውቀኛለህ ወይ እኔን?
እኔ እናንተ ልተዋወቅ የለ ወይ?
አንቺ ያወራነው
Voice አለኝ እኮ voice አለኝ፣ text አለኝ፣ ፎቶ አለኝ።
አሰሚኛ አሰሚኝ።
እሱ እኮ ያለ እባክህ እባክህ ባለቤቴን እባክህ
ከአንተ ጋር በደንብ አወራለሁ።
እባክህ እኔ ቤተሰብ አስተዳዳሪ ነኝ።
ተነስተህ ውጣ።
እባክህ ይሄን ነገር እንትን በልኝ እባክህ እባክህን እያልኩ እየለመንኩ
ተኝተህ ነው የጠበቅኸኝ?
ምን ልታደርግ መጣህ? ልትገለኝ ነው የመጣኸው? ምን ልታደርግ አላወራህም።
ተነስና አውራኝ። ተነስ።
ኤፍሬምን ለማግኘት ከፈለክ የአንተ ፍቅረኛ እሱ ጋር እንደ ያለችው
ጀርባ ሰጥታችሁ።
አሁን ጨረስክ?
አልጨረስኩም።
ካልጨረስክ ምታኛ፣ ሁለታችንም እንወጣለን።
ክስ መመስረት ትፈልጋለህ?
አዎ።
ና እኮ ና ተነስ፣ ተነስና ክሰስ እኮ ተነስ።
እሄዳለሁ። ልንገርህ አይደለ የተሳሳትኩትም ነገር ቢሆን ያጠፋሁትም ነገር ቢሆን አብረን ነው የምንገባት እስር ቤት።
ከኔ ጋር?
አዎ።
ከኔ ጋር ነው አብረን እስር ቤት የምንገባው?
አይ ታዲያ ከማን ጋር ነው? ከራስህ ጋር እንገባታለን። ስለመረዛችሁኝ እያየኸኝ እንዴት እንደዚህ ትላለህ? እንደውም እንድትገባ እኮ አልፈቀድኩልህም።
እንድትገባ አልፈቀድክልኝም። ግን ደግሞ እኔ መግባቴ ግድ ስለነበረ ስራዬን ልሰራ ስለሆነ የመጣሁት መግባቴ አንተ ወደድክም ጠላህም እኔ መግባቴ እንደሆነ የማይቀር ነው።
በቃ ታይም እኔ አልበላም ወረቀት።
ወረቀቱን ብለው።
የምትበላ ከሆነ አንተ ሞክረው ላሳይህና። ብነሳማ ቆንጆ ነው። አንተን እገልህ ነበረ ብነሳ። አለመነሳቴ ነው እዚህ ተይዤ ቁጭ ያልኩት።
ወረቀቱን ያስፈረምካቸውና እጃቸውን የጠመዘዝከው ከመጀመሪያም ጀምሮ አንተ ነህ። ምክንያቱም አንተ ነህ እንጂ ከሳቸው ጋር የምትሰራው አቶ ኤፍሬም አልነበረም ከሳቸው ጋር የሚሰራው። ቀልድ አይደለም ያዝ ነው።
ቀልድም ሆነ ቁም ነገርም ሆነ ያየሁትን ነገር ነገርኩህ። አሁን ትወጣልኛለህ አትወጣም?
ስለዚህ ለንብረቱ ስትል ፍቺውን እንዲደረግ ስለፈለግ ከጓደኛ ጋር ተመሳጥረህ ለጓደኛ 100,000 ብር ከፍለህ እንደደፈረ ሰው አብሯት እንደወሰለተ ሰው ሆኖ ሽማግሌዎች ፊት ለፊት እንዲቀመጥ አደረግ።
እሱ ያኔ ስቆም ታየዋለህ።
እያስፈራራኝ ነው።
አይደለም? ለምን አስፈራራሃለሁ?
ትሰማኛለህ?
አሁን ተኝቼማ አላስፈራራህም።
ትሰማኛለህ? አንድ ነገር ልንገርህ፣ እንዳንተ አይነት ተራ ወንጀለኛ አይደለም ማንንም የማልፈራ ሰው ነኝ። ስለ እናቱ እውነት አውቋል። ስለ አንተ መጥፎነት፣ ስለ አንተ እርኩስነት አውቋል። ከዚህ በላይ ደግሞ ብዙ ነገር ባያውቅ የተሻለ ነው።
በአልጋ ላይ ነኝ፣ በእግዚአብሔር ስር ነኝ ያለሁት አሁን።
እሺ።
እውነትን ተናግሬ ወደ ንስሐው መግባት ነው የምፈልገው።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልኩ እነሆ መጥቻለሁ። እንግዲህ ውድ ቤተሰቦቼ ሰሞኑን እንግዲህ አቶ መሳይን እንደያዝ ነው አይታችኋል። አቶ መሳይ በቁጥጥራችን ስር ውሏል። ነገር ግን ደግሞ አቶ መሳይ እንግዲህ ነገሮችን በጠቅላላ ወደ እኔ ለማዞርና እኔን ለመክሰስም እንግዲህ already ከሶኛል፣ ክስ መስርቷል። ማለትም መርዞኛል በሚል እንግዲህ በሽተኛ እንደሆነ ያደረገኝ እሱ ነው ብሎ ክስ መስርቷል። ከዛ ባሻገር ደግሞ ምስክሮችንም አዘጋጅቷል ተብያለሁ። ምስክሮቹ የት እንደሚገኙ እንዴት ሊመሰክሩብኝ እንደተዘጋጁ እንግዲህ መረጃዎችን እያሰባሰብኩ ነበር። በጣም በአፋጣኝ እንግዲህ ብዙ መረጃዎችን አግኝቻለሁ። ስለዚህ በጣም በሚገርም ሁኔታ የማቃቸው ከምስክሮቹ መሀል አንድ የማቃት ልጅ እንዳለችም ጭምር አውቄያለሁ። እንዲህ ለምን እንደሆነ አላውቅም። እስኪ ምክንያቷን እሰማለሁ፣ ለምን እኔ ላይ ለመመስከር እንደተነሳች። ስለዚህ እዛ አካባቢ ደርሰናል፣ እየገባን ያለ ነው። እስኪ እንግባና ያለውን ነገር አብረን የምንመለከት ይሆናል ማለት ነው። እነዚህ ሰዎች አወጣተናቸው አቶ መሳይ ምን አቅዶ ይህንን ነገር ሊያደርግ እንደፈለገ ከእነሱ አንደበት የምንሰማው ይሆናል። አዲስ ሆናችሁ ካላችሁ subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቪዲዮ ደግሞ like እና share እያደረጋችሁ ለብዙ ሰው አድርሱልኝ። በያላችሁበት መልካም ጊዜ አብራችሁ ነው። ቆይ ለምንድን ነው እንደገባ ፈቃደኛ ያልሆናችሁት?
ምን ማለት ነው? ይሄ ቤት እኮ የኔና የባለቤቴ ቤት ነው። እኛ ቤት ላይ እንዴት ነው ያለኛ ፍቃድ ዘው ብለህ ገብተህ ካሜራ ይዘህ ምናምን ምናምን ካልቀረጽኩ ምን አይነት እንትን ነው?
ይኸውልህ ካሜራ ይዤ የመጣሁበት ምክንያት ልቀርጽ የፈለኩበት ምክንያት እኔ አንዳንድ ጥያቄዎችን ልጠይቃችሁ ነው የመጣሁት።
ይኸውልህ ምንም አይነት ጥያቄ የለንም። ይሄ ህግ ያለበት ሀገር ነው።
ሲቀጥል ደግሞ ቤታችን ገልብጠን የገባው አይደል እንዴ?
ይኸውልህ አቅም አለኝ ብለህ ነው ሰው ስለሰበሰብክ ነው፣ ከኋላ ብዙ ግብረ አበር ስላለህ ነው። ቤታችን መተህ የማይሆን ነገር ነው እያረከን ያለው።
ለምን አትረጋጋም?
ምን ማለት ነው? መተረጋጋ እየረበሽከን ነው እኮ ያለው።
ተረጋግተህ ለመናገር
አሁን ይኸውልህ ሰላማዊ ኑሯችንን እየበጠበጥከን ያለው ይገባሃል ሰውዬ።
ሲቀጥል ደግሞ ይሄ ሁሉ ኮተት ምንድን ነው?
ስነ ስርዓትሽን ያዥ፣ ስነ ስርዓትሽን ያዥ። ይሄ ኮተት ምናምን የሚለው ነገር
ቤቷ ስርዓት ያዥ የምትላት አንተ ማነህ?
ንግግራችሁን
ይኸውልህ አሁን ብትወጡልኝ ይሻላል። እባክህ አሁንም በህግ አምላክ እያልኩ ነው፣ ውጣልኝ።
ይኸውልህ ሰውዬ አስፈላጊ ከሆነ ፖሊስ እንደውላለን። እሺ እንደውላለን።
የፖሊስ አብረውን አሉ የህግ አካላቶች።
ይኸውልህ አብረውት ያሉት ፖሊሶች እኔ ይኸውልህ ትክክለኛ ይሁኑ አይሁኑ የምናውቀው ነገር የለም። ይኸውልህ የፍርድ ቤት ትዕዛዝ ካለም አሳየን፣ እንዲጠየቁ የሚል የፍርድ ፖሊስ ጣቢያም ሄደን ቃላችንን መስጠት እንችላለን። እኛ እንትን ወረቀት ይምጣልን፣ ፖሊስ ጣቢያም ቢሆን ሄደን ቃላችንን
አልገባኝም። አንድ ነገር ልጠይቅህ፣ የሰራ ወንጀል አለ?
ምን ማለት ነው?
የሰራ ወንጀል አለ ወይ?
እኔ ብሰራ ወንጀል ብሰራም እኮ ለአንተ መንገር አይጠበቅብኝም። ይገባሃል አይደል?
ይሄን ያክል ለምን ምን አስፈራ ብዬ ነው።
በቃ ምን ማለት ነው? ካሜራ ይዘህ እኮ ነው የመጣኸው ቤቴ። ምንም በማላውቀው ጉዳይ ምንም ባልተፈጠረ ነገር ካሜራ ይዘህ የምጠይቅህ ነገር አለ። ምን ማለት ነው? አንተ ለምትሰራው እንትን እኔ ለምንድን ነው እንደዚህ የምቀረጸው? አሁንም እባክህ ካሜራውን አጥፋልኝና ከቤት ይወጣልኝ።
ካሜራውን አላጠፋም። አናግራችሁ ፈልጋለሁ። በተለይ አንቺ
ሰውዬ
ስነ ስርዓትሽን ያዥ። በተለይ አንቺ
ባለቤቴ እንዲህ እንድትናገራት አልፈልግም።
ሲጀምር ባለቤቴ አትበል። ባለቤት አይደለችም። ባለቤት እንዳልሆነች አውቃለሁ።
ምን ማለት ነው?
ምን ማለት ነው?
ባለቤት እንዳልሆነች አውቃለሁ።
ምን ልታፋታ ነው እንደ የመጣኸው?
ቆይ ከመቼ ወዲህ ነው? እንዴት ነው እንዲህ አይነት ወሬ ልታወራ የቻልከው?
እኔና አንቺ አንተዋወቅም።
ነይ ነይ ተይው እሱን።
እኔና አንቺ አንተዋወቅም።
እና ከባለቤቴ ልታፋታኝ ነው የመጣኸው?
እኔና አንቺ እንተዋወቃለን አንተዋወቅም?
ብንተዋወቅስ ልታፋታኝ ነው ወይ የመጣኸው ነው ጥያቄ። ምን ማለት ነው? ባለቤት አይደለችም፣ ባለቤትሽ አይደለም ማለት
ይኸውልህ አሁን እየበጠበጥከን ነው። አሁን ይኸውልህ በሰላም አሪፍ ኑሮ ላይ ነው ያለነው እኛ በፍቅር ነው እየኖርን ያለ ነው።
ሰው ቤት ዘሎ ገብቶ
ቤታችን ገብተህ የሚበጠብጥ ሀሳብ እያመጣህ ይመስለኛል። I think so። ግን ምንም ነገር ብታደርግ እኔና እሷ ሲጀመር ምንለያይበት ነገር አለ።
ሲጀመር እኔ ስለ ሁለታችሁ ትዳር ሰማኛለህ?
ረጅም ጊዜ የቆየ ረጅም ጊዜ የቆየ ግንኙነት ነው። አንተ መተህ እዚህ ጋር አሁን አቅሻለሁ ምናምን ምናምን ስላልካት የሚፈርስ አይነት ምናምን እንትን አይደለም። ይሄ
እኔ አይመለከተኝም ስለ ትዳራችሁ
ቆይ
እኮ የማይመለከትህ ከሆነ ስለ ትዳራችን እኮ አይመለከትህም ሲጀመር።
ስለ ትዳራችሁ እኔ አንዳንድ ጥያቄዎች ልጠይቃችሁ ነው የመጣሁት። ጥያቄዎችን ብቻ እንደመልሱ ነው
ምንድን ነው የምጠይቀን? ምንድን ነው የምጠይቀን?
ሰው ቤት ዘሎ ገብተህ ነው ጥያቄ?
እሺ ይኸውልህ የምጠይቀን ጥያቄም ካለ ካሜራውን አጥፋና በሰላማዊ መንገድ ስነ ስርዓት ባለው መልኩ ልናወራ እንችላለን።
እንደ መረጃና እንደ ማስረጃ ስለሆነ ይሄ ነገር ይሄ ንግግራችን የሚጠቅመኝ ካሜራው መኖሩ ጥሩ። እኔ ይኸውላችሁ ተረጋግቼ ነው እያወራችሁ ያሉት። እናንተ ናችሁ እየጮኻችሁ እየተቆጣችሁ ያላችሁ።
ምን ማለት ነው? ቤታችን እኮ ነው ይሄ፣ ቤታችን እኮ ነው። ጭራሽ እኮ ሌላ
ገልብጠህ እኮ ነው ቤታችን ነው የገባው። ልጮህ ፈለክ እንዴ ካዲያ? እኛ እንደውም እየታገስን ነው ያለው።
እሺ ባትታገሱ ምን ልታረጊ ነው?
እናስወጣሃለና።
አትችይም። ይኸውልሽ እኔ ማስወጣት አትችይም። በአሁኑ ሰዓት
እባክህ እየተፈታተንከን
ቤት እኮ ነው።
ሰሚኛለሽ?
እየተፈታተንከን ነው ያለኸው።
ይኸውልህ እራስህ ላይ ነው ነገር የምጠመጠመው። ምንም ነገር አደርጋለሁ ብትል እኮ ይኸውልህ ምንም ነገር አደርጋለሁ ብለህ ብታሰብ ራስህ ላይ ነገር ታመጣለህ።
ስለምን መጠምጠም ነው የምታወራው? ይኸውልህ አሁን ይኸውልህ እንዲህ እንትን የለበሱልህ ሰዎች ስለያዝክ ምናምን ምናምን ምፈራ እንዳይመስልህ። እኔ ባይዜ አሁንም ዝም ብዬ ልብሱን አክብሬው ነው እንድገቡ ያረኳችሁ ማለት ነው። ስለዚህ አሁን ይኸውልህ አንተ ምንም ስለምፈልገው ነገር እኛ የምንነግርህ ነገር የምናውቀው ነገርም ስለሌለ እባክህ በክብር ቤታችንን ለቀው።
የምታውቁት ነገር ስላለ ደግሞ ነው እዚህ ድረስ የመጣሁት።
እኛ እረፍታችን ነው፣ እረፍታችን
ለምን ጥያቄዎችን ቁጭ ብላችሁ አሰቡ።
እሺ ጠይቀን። እሺ ምንድን ነው የምጠይቀን? ጠይቀን ጠይቀንና
በጣም ጥሩ።
ምንም ይጠየቃል።
ምን አቅለታለሁ? እስቲ ጠይቀን እስቲ ምን እንደሚጠይቀን።
የሚጠየቅ የለንም። ምን ይጠይቀናል? ምንድን ነው የሚጠይቀን? እንደውም ከቤታችን ይውጣልን። በቃ ሁላችሁም ውጡልን፣ እኛ አንፈልጋችሁም። ያማችኋል እንዴ? ለምን ሰላማችንን ትነሱናላችሁ?
ተይው ቆይ ተይው ተይው ጠይቀን እስቲ ምን ነው የምጠይቀን?
የሚጠየቅ የለንም አልኩህ እኮ። ለምንድን ነው የማትሰማኝ አንተ? ምን አለንና ነው የምንጠየቀው?
በቤቴ ሰላም እየነሳኸኝ ነው ያለኸው።
ወንጀለኛ ነን? እኛ ወንጀለኛ ነን እንዴ? ለምንድን ነው የምንጠየቀው? አንደኛ ቤታችንን ገልብጠህ ገባክ፣ ሁለተኛ ደግሞ እዚህ ጋር የምጠይቃችሁ ምናምን ምናምን እንዴ መቀመጥ የለብንም ቤታችን ማለት ነው።
ጥያቄዎች አሉኝ። ለጥያቄዎች መልስ እፈልጋለሁ። እነዛን ጥያቄዎች አቀርብላችኋለሁ፣ መልስ ትሰጡኛላችሁ።
በዚህ እንግባባ። ከመጨቃጨቅ ከመጫጫ ምንም የምናተርፈው ነገር የለም። ትርፉ ጉሮሮ ማልፋት ነው።
እሺ የምጠይቀንን ጠይቀን አልኩህ እኮ በቃ።
መልካም፣ ባለቤቴ ነች ብለኛል አይደል?
አዎ ባለቤቴ ነች።
እሺ እኔ ደግሞ እሷን አውቃታለሁ። ችግር የለውም።
ታውቀኝስ ምን ባለቤቴ ነው ብዬ ጎትቼ
እኔ አሁን ጥያቄ ነው ክልስ
ሌላ ግንኙነት አላችሁ ወይስ ምንድን ነው እያወራ ያለው? ምንም እየገባኝ አይደለም።
ስማኝ፣
ቆይ አይደለም አውቃታለሁ ማለት እንዴት ነው? አውቃታለሁ ስትል የትኛው ነው አውቃታለሁ ነው? እኔ ምንም እየገባኝ አይደለም።
እስክጨርስ ብትጠብቅኝስ?
አውቃታለሁ አልክ እኮ። በምንድን ነው የምታውቃት? እንዴት ነው የምታውቃት?
እስክጨርስ ታገሰኝ።
እሺ አውራ አንተ።
ጥያቄ ነው እየጠየኩ ያለው።
እሺ ጠይቀን።
ምን ያህል ጊዜ ሆነ በትዳር ከእሷ ጋር?
በትዳር አንድ አመት አልፎናል።
አንድ አመት። በጣም ጥሩ።
ምን ይመለከተዋል?
እንዴት
ከፈለገው ተይው፣ ምን ከፈለገው ልንገረው ብዬ ነው።
የኛ ህይወት እኮ ነው ይሄ እኮ የኛ life ነው አይደል? ምን አገባው እሱ? ምን ይመለከተዋል? ለምን ትጠይቀናለህ? በቃ እኔ እናንተ እንተዋወቃለን፣ ውጪ ላይ እንተዋወቃለን።
ቆይ አይደለም ልጠይቀን የመጣኸው ስለኛ life ነው፣ ስለኛ ግንኙነት፣ ስለኛ እንትን ነው ልጠይቀን የመጣኸው?
አዎ፣ ከዛ መነሳት ነው የምንጀምረው። ጥያቄ ጥያቄ ነው ጀምረው።
ካለህ እሺ እንስማክ።
ተልእኮማ ያለሽ አንቺ ነሽ።
አንተ ነህ እንጂ ተልእኮ ያለህ። ስለ ህይወታችን ምን አገባህ አንተ? ስለ ህይወታችን ይመለከታል አይመለከትህም እኮ እንዴ። አስገባን ካደል።
እሺ ቆይ እኔ እንዲህ ነው የምታውቂኝ?
አንተንማ ማቀቅ የጓደኛ ጓደኛ ነህ፣ በዛ አውቅሃለሁ።
የጓደኛ የጓደኛ ማለት ግልጽ አድርጊው እሺ።
ስለተነጫነጭ ግልጽ ምናምን ብለህ
ምንም እየገባኝ አይደለም። ግን ታውቂዋለሽ ከዚህ በፊት ይሄን ሰውዬ?
ከዚህ በፊት እንደዚህ አውቀዋለሁ።
የጓደኛ የጓደኛ ሳይሆን የጓደኛ እጮኛ ነህ በይ። ጓደኛ ሳልሆን እጮኛ እንደነበርኩ በደንብ ታውቂያለሽ።
ያው ነው ምን ለየው? ይለያያል እንዴ?
ምናልባት እኮ በቃ ይኸውልህ ጓደኛዋ አልፈለገችህ ይሆናል ምናምን እንዲህ አይነት ለምን እንደሚከር ታውቃለህ።
እኔ ሰማኝ፣ ስለ እሱ አይነት ጥያቄ ልጠይቅ አይደለም የመጡት።
እሺ ጠይቀን።
ስለ እነሱም ላወራ አይደለም፣ ስለ እሷም ላወራ አይደለም የመጡት።
እሺ
ታዲያ ደጋገምከው እኮ ታውቂኛለሽ ታውቂኛለሽ አውቃለሁ፣ አለቀ በቃ በቃ። እሺ የመጣህበትን ጉዳይ ግን እንትን በልና ሂድ።
እሺ በትዳር አንድ ዓመት ቆይታችኋል።
አዎ።
ሰውዬ ስለኛ ህይወት ምን አገባክ?
ተይው ቆይ አይደለም እኔ እኮ ምን እንደፈለ እኔ
ለምን ተረጋግተሽ አትቀመጭም?
እኮ ስለኛ life ምን አገባክ?
እያወራ ነው አይደል?
ይሄ ነው ያንተ ጥያቄ?
እያወራ ነው። አዎ ጥያቄ ነው። የት አወካት? እንዴት አወካት?
እንዴ ምን አይነት ጥያቄ ነው የምጠይቀን? ጉዳይ የኛ ጉዳይ ነው ወይ እንዴ?
አዎ የእናንተ ጉዳይ ነው ጉዳይ።
እሺ የኛ ጉዳይ እንዴት ነው ያንተ ጉዳይ የሚሆነው? ከመቼ ወዲህ?
በጣም ጥሩ። እናንተ አንተ እኔን ታውቀኛለህ?
የራሳችን ቤተሰብ እኔ አላውቅህም። ሲጀመር አንተን አላውቅህም።
አንተ ካላወቀኝ ታዲያ እንዴት ነው አንተ እኔ ላይ ምስክር ነው የቀረብከው?
ምን ማለት ስለምን ምስክር ነው የምታወራው? ስለምን ምስክር ነው እያወራ ያለው? ምንም እየገባኝ አይደለም። አንተ ማነህ ሲጀመር?
ሁለታችሁ አይደል መሰክሩብኝ ተዘጋጀች?
ለምንድን ነው እንደዚህ ዙሪያ ጥምጥም ከምትሄድ ማለት ነው? ወደ ቦታ ወይ ወደ ገደለው ለምን አትገባም?
እኮ ሁለታችሁ አይደላችሁ ለመሳይ ወግናችሁ እኔ ላይ ልመሰክሩ የተነሳችሁ?
የመሳይ ጉዳይ ደግሞ ከአንተ ህይወት ጋር ምን ያገናኘዋል? ማለት ምን ማለት ነው?
እኮ ምስክር የተባላችሁት እናንተ አይደላችሁ? እኔ እሱን እንድመርዘው ሰው የላኩት መረጃ ማስረጃ ያላችሁ ትክክለኛ እናንተ እዛ ቦታው ላይ ያላችሁ ሰዎች ምስክሮቹ እናንተ አይደላችሁ?
አንተ ነህ እንዴ ልመርዘው የነበረው? እኔ ሲጀመር
ልመርዘው የነበረው
አዎ ነህ
ማለት የመረዝከው እንጂ የመረዝከው እንዲሞት የመረዝከው አንተ ነህ ሲጀመር። እኔ ሲጀመር ይኸውልህ አሁን ቆይ ለምንድን ነው የመጣኸው? እኛን ገዝተህን በብር ከፍለህን እንዳንመሰክር ምናምን ለማድረግ ነው የመጣኸው እዚህ?
አይደለም። እኔ ደካማ ጎኔ
በነገራችን ላይ
ደካማ ጎኔን ተጠቅመህብኛል ትናንትና። አሁን ደካማ ጎኔን ተጠቀምብኝ ነው የመጣኸው።
ተመልካቾች ይኸውላችሁ ይሄን ቪዲዮ እናንተ የምትናገሩትን ቃላቶች እያንዳንዱን ዓለም ይመለከተዋል።
ይመልከተዋ።
ምን አይነት ቃል እንደምታወጡ ተጠንቅቃችሁ አውሩ። Even አሁን ራሱ
ትናንትና ገዝተኸኛል፣ አሁንም ልገዛኝ ነው። የቤተሰቦቼን ደህንነት የኔን ህይወት አይተህ ገዝተኸኛል፣ አሁንም ልገዛኝ ነው የመጣው።
እቃ እንደሆንሽ እየተናገርሽ ነው።
አንተ ነህ እንደዛ እያሰብክ ያለው።
ስለምን መግዛት መገዛት ነው እያወራችሁ?
አንተ ነህ እንደዛ እያሰብክ ያለው። ትናንትና እንደዛ አሰብክ። አዎ ጉድለት ስላለብኝ አዎ። አሁን ግን የለም የትናንቱ።
ምንድን ነው ትናንትና ነው የገዛሁሽ አንቺን?
እሱንማ ታውቀዋለህ። ለምንድን ነው እንደ አዲስ የምትጠይቀኝ?
እኮ ምንድን ነው የገዛሁሽ እኔ አንቺን ትናንትና?
ከበፊትም እኔን ለመበቀል ትፈልጋለህ አንተ። እኔና ኤልሲ ጓደኛሞች ስለሆንን አንቺ ነሽ እኔና ኤልሳን ያለያየሽኝ ስትል ታውቃለህ፣ ታስታውሳለህም።
እኔ
እሷ ግን ትታ ከሄደችው በዚህ በመጥፎ ጸባይክ ነው።
እኔ እኔን እሺ።
አዎ አዎ። ከዛ የማይሆን ህይወት ውስጥ እኔን አስገባኝ። ምክንያቱም መበቀል ስለምትፈልግ ማለት ነው። ሲቀጥል ደግሞ ስለከፈልከኝ ቤተሰቦቼን ከድህነት አወጣለሁኝ ህይወቴን ስለምታውቀው ከዛ ለሰውየው መድኃኒት ስጪ ያልከኝ እንድሰጥ ገፋፋኝ።
እሺ።
አዎ ምክንያቱም እኔ መበቀል ትፈልጋለህ። በጸባይክ ትታ ሄደችውን ኤልሲ አንቺ ነሽ ከህይወት ያስወጣሻት ግን አንተ ጸባይክ ነው ከህይወት እንድትወጣ የሆነችው። ዞረ ዞረ ግን እዚህ ውስጥ አስገባኝ እኔ።
አሃ፣ ስለዚህ እኔ አንቺን ተጠቅሜ አቶ መሳይ እንዲመረዝ አደረኩኝ።
አዎ።
አንቺ ነሽ የመረዝሽው ማለት ነው።
አንተ ገንዘብ አልከፈልከኝም ቪዲዮ እንዳሳይክ ነው የተላላክነውን text ላሳይክ ወይስ voice ኡን ከአንተ ጋር ነው?
እኮ። ስለዚህ አንቺ ነሽ የመረዝሽው። እስኪ ምን የሚል text ነው የተላላክነው?
ቆይ ግን አንተ መሳይ ግን ምን አድርጎህ ነው?
ምን የሚል voice?
ቆይ ምን ቢያደርግህ ነው ያን የመሰለ ሩሩ ቸር የሆነ ሰውዬ ልገለው የምትፈልገው?
ብዙም እኔ እኮ
ሩሩ ቸር የሆነ ሰውዬ ነው ያልከኝ?
ምን ማለት ነው? ለድሃ አዛኝ፣ ለህዝብ ተቆርቋሪ የሆነ ሰው፣ ለመንግስትም ስንት ነገር የሚያደርግ ባለ ሀብት ሰውዬ ምን አድርጎ ነው ቆይ እንደዚህ ልገለው እንትን የምትፈልገው?
አዎ፣ ከሱ የተሻለ ህይወት
ምክንያትህ ምንድን ነው? ቆይ እሱን ሰው ለመግደል ምን አደረገህ? ለሰዎች ለድሃ በደረሰ ስንት ነገር ለህዝቡ በኖረ ምን አደረገህ? ቆይ መሳይ
አንተ አቶ መሳይ እንዴት ነው የምታውቀው?
ስለ እኔ ማወቅ ቆይ ለምንድን ነው የምጠይቀኝ? ምን
ይሄን ያክል ስለ መሳይ ጥሩነት የምታወራው አንተ መሳይን እንዴት ነው የምታውቀው?
ይኸውልህ እኔ ይኸውልህ ስራ አስገብቶኝ ነበር፣ ስራ አስቀጥሮኝ ነበረ።
የምናውቀው ምን አገባህ?
በቃ ስራ ያሰራኝ ነበር።
አትጩ አንቺ።
ጮኻለሁኝ።
ሲጀመር እኮ እዚህ ነገር ውስጥ የከተትካት እኮ አንተ ነህ እኮ።
አዎ ይበልጣል።
ምንም በማታውቀው ነገር የከተትካት እዚህ ውስጥ አንተ ነህ። ይገባሃል አይደለ?
ኧረ እባክህ።
Already ይኸውልህ የተደረገው ነገር ተደርጎ አሁን ይኸውልህ ዋናው እውነቱ እንዲወጣ ነው የሚፈለገው። እውነቱ ደግሞ በቅርቡ ይወጣል። አንተም ይኸውልህ ላረካት ነገር ለእያንዳንዷ ነገር ቅጣትህን ታገኛለህ ማለት ነው። ገባህ አይደለ?
አዎ ይከፍለዋል።
ስለዚህ ይኸውልህ አሁን ይኸውልህ ለጥሩ ሰዎች የቆመ አምላክ አለ። ስለዚህ ይኸውልህ መሳይ ላይ ያረካቸው እያንዳንዷ ነገር ይነገራል። አንተም መግባት ወዳለብህ ቦታ ትገባለህ ማለት ነው። ከዚህ ውጭ የተለየ ነገር ምንም የሚፈጠር ነገር የለም።
እንደናንተ አይነት ሰዎች አምላክ ብላችሁ ስትጠሩ አታፍሩም? ትንሽ
ምን ማለት ነው? ለምንድን ነው የምናፍረው? ምን የሚያሳፍረን ነገር አለ?
እውነትን ቅርጥፍ አድርጋችሁ በልታችሁ
ስለምን
ከወንጀለኛ ጎን እየሆናችሁ እየሰራችሁ ከወንጀለኛ ጎን ሆነ እየሰራ
ልትወጣ ነው። ማነው ወንጀለኛ? ድሮም እኮ no ዝም በይ። ድሮም እኮ ይኸውልሽ ሰው የሚረዳ ሰው የሚያግዝ ትልቅ ሀብታም የሆነ ሰው ሁሌ ወንጀለኛ ነው ተብሎ ነው
ሲቀጥል ደግሞ ይቀናበታል። ቀንተህበት
በደንብ ነው
የት አባቱ ሳቆ ነው የምቀናበት?
ካዲያ ካላወቅከው ስሙን 30 ጊዜ ለምን ታነሳዋለህ?
ሰሚያለሽ?
እኔንስ
መነጋገር የምትችይ ከሆነ ተረጋግተሽ
ካላወቅከው ለምን አስገባኸኝ አልኩህ እኮ።
ለምን ትጮያለሽ?
ለምን አንጮህ?
ትጩ ቤቷ እኮ ነው። እንደፈለገች ትሁን፣ እንደፈለገች ትሁን፣ ቤቷ ነው እንዴ።
መብቴ ነው።
ይኸውልህ እዚህ ቤት እንድንኖር ደግሞ ማለት ነው መሳይ ያደረገልን ነገር
ብዙ መስዋዕት ነው የከፈለ።
ስለሱ እባክህ ይኸውልህ ስለሱ ጥሩነት ከፈለክ ብዙ ነገር ልነግርህ እችላለሁ። ግን ደግሞ እንደዛ አይነት ጥሩ ሰው እንዴት አንተ ምን አሳስቦ ምን ቆይ በምን ተገናኛችሁ ከሱ ጋር ምን አገናኝቷችሁ ነው ልገለው የፈለግከው?
ምን ያላለው አለ? ምን እሱ አጎደለብኝ መሳይ አጎደለብኝ ያላለኝ የለም። አንተ ብታይ ማለት ነው።
እስኪ ንገሪኝ፣ እኔና አንቺ ያወራነው ነገር
Voice አለኝ እኮ voice አለኝ፣ text አለኝ፣ ፎቶ አለኝ።
አሰሚኛ፣
እሱ እኮ ይኸውልህ ማሰማት ላለባት ማሳየት ላለባት ለህግ አካል ፍርድ ቤት ስጠይቃት ታሳያለች እንጂ ማንም መጥቶ ስለጠየቃት እዚህ የምታሳይበት ምንም አይነት ምክንያት የለም። ይገባሃል አይደለ? ስለዚህ አሁን ይኸውልህ የምጨርሰው ነገር ካለ ጨርስና ከዚህ ቤት ለቀህ ውጣልን። ሲጀመር አንተ እኛ ጋር መምጣትም አልነበረብህም። ይኸውልህ አሁንም እያየህ ለህዝብም እያሳየህ ከሆነ already ይኸውልህ ብር ልከፍለን ከሆነ እንደዚህ ከፍለህን እንዳንመሰክርብህ ለማድረግ ምናምን ምናምን ከሆነ እኛ እውነቱ እንዲወጣ ብቻ ነው የምንፈልገው። እኛ የገንዘብ ችግር ምናምን ምናምን የለብንም። እድሜ ለመሳይ ብዙ ነገር አድርጎልናል። ህይወታችንን እንድናስተካክል አድርጎናል። ስለዚህ አንተ ይኸውልህ አሁን ከዚህ ቤት ብትወጣ ነው የሚሻል።
ትክክል ነው። በነገራችን ላይ እድሜ ለመሳይ እውነታቸው ነው። ምክንያቱም እንግዲህ እኔ ላይ እንዲመሰክሩ ጠቀም ያለ ዳጎስ ያለ ገንዘብ ገዝቷቸዋል፣ ተከፍሏቸዋል። አትጩ።
ከመሳይ ጋር ይኸውልህ ረጅም ዓመት ነው የምተዋወቀው። ረጅም ዓመት ይኸውልህ ስራ ያስቀጠረኝ ስንት ነገር ከመሬት ያነሳኝ መሳይ ነው። ከመሬት ያነሳኝን ሰው እኔም ብቻ አይደለም በነገራችን ላይ ከመሬት ያነሳው ብዙ ድሆችን ብዙ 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 ሰዎችን ከመሬት ያነሳ የዋህ ሩሩ ደግ የሆነ ሰው ነው። ይሄን ሰው ደግሞ በማይሆን መልኩ እንደዚህ ሆኖ አሁን ያለበት ቦታ ላይ እንዲሆን አልፈልግም እኔ። ስለዚህ ማድረግ ያለብኝን ነገር አድርጌ አንተ ያረከውን ነገር ተናግረንም ቢሆን ተናዘንም ቢሆን እያንዳንዷን ነገር አሁንም ይኸውልህ የፈለግከውን ነገር ማድረግ ትችላለህ፣ ግን ማለት ነው ምንም ቢሆን ለአንተ አንመሰክርም። አይደለም ብር፣ አይደለም ጉልበት፣ አይደለም every ነገር ብታረገን ለአንተ የምንመሰክርበት ምንም ነገር የለም።
እስኪ አንድ ጥያቄ ልጠይቅህ። መሳይ ሩሩህ ነው፣ የሰው ልጅ ከጎዳና ያነሳል ይደግፋል ነው አይደለ?
አዎ በደንብ።
ታዲያ ምን ነው ሚስቱንና ልጆቹን ጎዳና ላይ ጣላቸው?
ምን ማለት ነው?
ስለምን ክፋት ነው የምታወራው? ይሄም እኮ ሆን ብለህ የመሳይን ስም ለማጉደፍ የመሳይን ስም ለማጠልሸት የምትጠቀመው ነገር ነው እንጂ መሳይ እንዲህ አይነት ተግባር በጭራሽ አይፈጽምም።
አትንጫጫ። ይኸውልህ ሚዲያ ላይ ወጥተው የገዛ ሚስቱና ልጆቹ የመሰከሩበት
ምናልባት ከፍላቸው ወይ ነገር አድርጋቸው already ወይ ደግሞ ይኸውልህ
አንተ ሁሉ ነገር በገንዘብ አታገናኝ።
እነሱ ይኸውልህ ከመሳይ የሆነ ነገር ፈልገው፣ ምክንያቱም ይኸውልህ ሀብታም ነው፣ ብዙ ነገር አለው። ስለዚህ ስሙን ለማጠልሸት ብዙ ሰዎች ይፈልጋሉ። እሱ ደግሞ ለስሙ ይጠነቀቃል ብለው ስለሚያስቡ ምናልባት ይኸውልህ ሆን ብለው ጎዳና ወጥተው በራሳቸው ብር ለመቀበል ሆን ብለው ከመሳይ ያረጉት ሴራ ሊሆን ይችላል እንጂ መሳይ በጭራሽ እንዲህ አይነት ነገር አያደርግም። በጭራሽ ማለት ነው።
ስለዚህ መሳይ ላይ ሆን ብለው ነው የገዛ ልጆቹና ሚስቱ እንደዚህ አይነት ምስክር
ምናምን አትበል። ይሄ ሴራ ነው ሲጀመር ድራማ ነው የሚሆነው እያልኩ ነው።
እሱ አልኩ እኮ እኔን እንዳሳሳተኝ እነሱንም አሳስቷቸው ሊሆን ይችላል።
ትሰማኛለህ አይደል?
እንዴ መሳይ መቼም በጣም ባለሀብት ነው አይደለ? አይደለ? እና ለሚስቱና ለልጆቹ ገንዘብ እንዴት እንከፍላቸዋለሁ? እሱ ምን አያደርግላቸውም? እንደዛ ከሆነ
ሲጀመር ማለት ነው
ምላስ ስላለ ሸውዳቸው ይሆናል።
እንኳን ለገዛ ልጆቹ ኧረ ተይው በእናትሽ፣ እንኳን ለገዛ ልጆቹ ለስንት መሬት ለወደቀ ለድሃ ለማያውቃቸው ሰው እንኳን ሚያዝን ከመሬት የሚያነሳ ሰው እንዴት ነው ለሚስቱና ለልጆቹ?
ለምን ስሙን ማጥፋት የፈለግከው ለገንዘብ ብለህ ከሆነ እኮ በአግባቡ ብትጠይቀው ይሰጥሃል።
በቃ አትጩ። አንድ ነገር ልንገርሽ።
አዎ በአግባቡ ብትጠይቀው ይሰጥሃል።
አንድ ነገር ልንገርሽ።
ለምን በየሚዲያው ስሙን ታነሳለህ?
ተቸግረህም ከሆነ ምንም እንትን ብሎ
ከተቸገርኩ ለምን ላንቺ እከፍልሻለሁ? ተቸግሬ እሱ ገንዘብ እንዲሰጠኝ ፈልጌ ከሆነ እሱ እንድመርጅ ላይ ለምን እኔ ገንዘብ አውጥቼ
የተሻለ ገንዘብ ፍለጋ እና እሱን ለመጣል ምናልባት ይኸውልህ በሱ መሞት አንተ የምታገኘው ነገር ሊኖር ይችላል።
መርዤው መርዤው ነው እሱ የተሻለ ገንዘብ
አናውቅም።
በጣም ጥሩ። ስለዚህ እንግዲህ ውድ ቤተሰቦች ያው በጣም በመጮህ ነው ለማሳመን እየሞከረ ያሉት።
ምንም መጮህ ምናምን አትበል። ይሄ ቤታችን ነው፣ መብታችን ነው። እንደፈለግ
ጩኸ ከፈለክ ጣራ እስከሚገኝ
የገባኸው እኮ ተጫዋጩኸ ሌላ ነገር ማይሆን ነገር አድርገን የገባኸው አይደል?
ትሰማኛለህ? ከፈለክ ጣራው እስኪገነጠል ድረስ መጮህ ትችላለህ።
መብታችን ነው፣ ቤታችን አይደል?
እንደፈለክ ማለት ነው እኮ መጮህ ትችላላችሁ፣ መብታችሁ ነው፣
ቤታችን ነው።
የምትደክሙት ራሳችሁ ናችሁ። የሚያም ጉሮሯችሁ ቢታመም የራሳችሁ ነው።
እሺ አሁን
ነገር ግን አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ አንድ ነገር እኮ እሺ፣ አንድ ነገር ልንገርሽ።
ሰላማችንን
እኔ ላይ መስክሪ፣ ችግር የለውም እኮ risk ኡን ለመውሰድ ዝግጁ ነሽ? አንቺ ላይ የሚመጣው risk ምንም የለብሽም።
ምንም የለብኝም።
ተከፍሎሽ እኮ ከፍዬሽ ስማ፣ ከፍዬሽ አቶ መሳይን መርዘሻል አይደለ? ከፍዬሽ አቶ መሳይን መርዘሻል።
ደካማ ጎኔን ተጠቅመህ
እኮ ከፍዬሽ አቶ መሳይን መርዘሻል።
አዎ ደካማ ጎኔን ተጠቅመህብኛል።
ደካማ ጎንሽንም ይሁን ጠንካራ ጎንሽንም ተጠቅሜያለሁ ይባል። ስለዚህ መረዘሽዋል። ያ ማለት ወንጀለኛ ያደርግሻል ማለት ነው። ስለዚህ ይሄንን ሊሆን ችግር የለውም።
ከአንተ አይብስም ወንጀለኝነቱ
ይኸውልሽ አንቺ
ሲጀመር ማለት ነው ህግ ራሱ ማለት ነው በምን አይነት መልኩ ማን አስገድዷት እንዴት ተገዳ የሚል ጥያቄዎች ይቀርባሉ።
ይኸውልሽ አንድ ነገር ማን ይሁን አላውቅም።
ታዩ አልኩህ እኮ እኔ እኮ voice እና ፎቶዎች ሁሉም አሉኝ እኮ text።
አንቺ ትሰሚኛለሽ? እኔ ለአንቺ ነው አሁን እየነገርኩሽ ያለሁት።
እየሰማሁህ ነው። አትጩ ደግሞ ቤት
ሰብለ ይኸውልሽ በደንብ ስሚኝ። አንድ ነገር ልንገርሽ፣ የፈለግሽውን ነገር መመስከር ትችያለሽ፣ ችግር የለውም። ይኸውልሽ እኮ እውነታውን አልኩሽ፣ እውነታው ነው ብለሽ የምታስቢውን መመስከር ትችያለሽ። ግን እርግጠኛ ነሽ ለተከፈለሽ ገንዘብ ስትይ አንቺ ዘብጥያ መውረድ ትፈልጊያለሽ? ቢያንስ ይኸውልሽ በትንሹ የሰው ልጅ ይኸውልሽ፣ No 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 no፣ ይኸውልሽ እኔ እየነገርኩሽ ያለሁት እየሰማሽኝ ነው?
አሁንም ገንዘብ ልክፈልሽ ምንም ካንተ ገንዘብ የትናንቱም ጸጽቶ
ስሚኝ፣ እኔ መናገርሽ ቁጭ በል ቁጭ በል ቁጭ በል እንዳትወራ ከአሁን በኋላ ስሚኛለሽ? ከአሁን በኋላ ማለት ተረጋግተሽ እንድታናገሪኝ ልቀቂኝ።
እኮ ቤታችን
ተነጋግረሽ ይኸውልሽ፣ ተረጋግተሽ እንድታናግሪኝ ነው የምፈልገው ከዚህ በኋላ።
ሰውዬ ስላፈጠጥክ
ከኋላ ብዙ ሰው ስላያስክ
ይኸውልህ አንተ ገንዘብ ተከፈለም ምንም አልክም ገደል መግባት ትችላለህ። ከዚህ በኋላ ግን ሳናግርህ አንተም ሆንክ አንቺ ቁጭ በይ ቁጭ በይ ቁጭ በይ ቁጭ በይ። ማናችሁም
እያረክ ያለው ነገር ህግ አይደለም፣ ህገወጥ ነገር ነው ይገባል።
ገደል ግባ፣ ገደል ግባ።
ማይሆን ነገር ነው እያረክ ያለው። ይኸውልህ የሁሉ ሰው ስለሰበሰብክ
ቁጭ በል። ተረጋግቼ አናገርኳችሁ። በአግባቡ ማታናግሩኝ ከሆነ እያንዳንዳችሁ በዱላ እንድታወሩ ማድረግ እችላለሁ። ሀቁ ነው
ምን ማለት ነው? ምን ማለት ነው?
አሁን ተረጋግተን በአግባቡ ማውራት እየተሻለ ነው። ሌላ ሰጣ ገባ ውስጥ መግባት አይጠበቅብንም።
አንተ እንዴት ሰው ቤት መጥተህ ሰውን ትደባደባለህ?
ይኸውልሽ እኔ ተረጋግቼ ነው ከመጀመሪያም ጀምሮ እያናገርኳችሁ ያለሁት።
ገና ለገና ይሄን ሁሉ ሰው ይዘህ ስለመጣ ነው።
አሁንም ተረጋጊ። አሁንም ይኸውልሽ ሌላ ነገር ውስጥ አትግቢ። ሰብለ ስሚኝ በደንብ እኔና አንቺ እንተዋወቃለን። በደንብ ማንነትሽንም አውቃለሁ። የፈለገ ነገር ልታረግ ይችላለሽ። የፈለገ ገንዘብ ሊከፈል ይችላል።
እንደዚህ አይነት risk መውሰድ ግን እኔ ላይ ብቻ አይደለም ራስሽም ላይ risk እንደወሰድሽ እወቂ። ይሄን ነገር ከፍሎኝ አድርጌያለሁ ብለሽ ስታምኚ ራሱ ማለት ነው ራስሽን ለህግ አሳልፈሽ እየሰጠሽ እንደሆነ አወቂ። ባላደረግሽው ነገር ገንዘብ ስለተከፈለሽ ብቻ በዚህ ልክ እንደዚህ ራስሽን ዝቅ ማድረግና ራስሽን ወንጀለኛ ማድረግ አልነበረብሽም። አይመለከተኝም። እኔ ትሰማኛለህ? አንተ ማን እንደሆንክ አላውቅም፣ ግን ከመሳይ ጋር ምን እንደሚያገናኝ እንድትነግረኝ እፈልጋለሁ። እንዴት ነው መሳይን የምታውቀው?
በቃ ይኸውልህ አሁን የምፈልገውን ነገር እንንገርህና ከዚህ ቤት ውጣልን። በቃ ይኸውልህ መሳይ ማለት እኔ የማውቀው ረጅም ዓመት ነው ማለት በቃ እንደተመረኩኝ ቀጥታ ስራ የገባሁት እሱ ጋር ነው። መሳይ ማለት ይኸውልህ ለብዙ ሰዎች የስራ እድል የከፈተ፣ ለብዙ ሰዎች አይናቸው እንዲበራ ያደረገ ጥሩ ሰው ነው። ይኸውልህ አሁንም ቢሆን የምነግርህ ትክክለኛውን ነገር ነው። እዛ ይኸውልህ እንደተመረኩ ነው የገባሁት። እንደተመረኩኝ ገባው። ኤፍሬም ምናምን የሚባል አብሮት የሚሰራ ሰው ነበረ። በእርግጥ ይሰራሉ አብረው። እኔ እዛ የምሰራው ግዢ ምናምን ድርሻ ነበረኝ። ማለት አሪፍ አሪፍ ስራዎችን ያሰራኝ ነበረ እዛ። በቃ ጥሩ ስራዎች ያሰራኛል፣ ጥሩ ገንዘብ ይከፍለኛል። ለእኔ ብቻ አይደለም ብዙ ሰዎችን ይኸውልህ የተሻለ ነገር ላይ እንዲደርሱ ማለት በቃ ቅጥረኛ ሆነው እንዳይቆዩ፣ የሰው ደሞዝ ብቻ እያዩ እንዳይኖሩ ማናጀር አድርጎ የራሳቸውን ድርጅት ከፍቶላቸው ብዙ ነገር አድርጎላቸው የራሳቸውን ስራ እንዲሰሩ ያደረገ በጣም ይኸውልህ ቸር የሆነ ደግ የሆነ ሰው ነው መሳይ ማለት። እኔ ማውቀው ይኸውልህ በቃ እንደተመረኩኝ እሱ ጋር ገባው፣ ስራ መስራት ጀመርኩኝ። Already ይኸውልህ በቃ ስለ መሳይ ምንም መጥፎ ነገር አታገኝበትም። በአጠቃላይ መሳይ ለብዙ ሰው የሚደርስ ጥሩና የዋህ ቸር ሰው ነው። በቃ በአጠቃላይ ይሄን ነው ልነግርህ የምችለው። የምተዋወቀው በስራ ነው። በሌላ ነገር ከመሳይ ጋር የምተዋወቅበት ምክንያት የለም።
እሺ፣ በጣም ጥሩ። ከእሷ ጋር እንዴት ተዋወቅ?
እሷን ይኸውልህ በቃ እሷን የተዋወቅኳት መጀመሪያ ማለት ፍቅር ጀምረን ነበር። ማለት በውጭ ነበረች መጀመሪያ እሷ። ቅርብ እኔ ከእንትን ካልኳት በኋላ ነው ወደ መሳይ ስራ ጋር የገባችሁ፣ ወደ መሳይ ድርጅት የገባችሁ። እና ውጭ ላይ ትንሽ እንትን ብላ ነበረ፣ የሆነ ስራ ትሰራ ነበረ። ትንሽ ኪሳራ ገጥሟት ነበር።
አውቃለሁ፣ የራሷ ስራ እንደነበረ ታውቃለህ።
አዎ በቃ ያ ስራ ትንሽ ኪሳራ ገጥሟት ነበር። ከኔ ጋር ተዋወቅን ምናምን፣ ኪሳራ እንደገጠማት ምናምን ነገረችኝ። ያው ፍቅረኛዬ ስለነበረች በሰዓቱ እጮኛዬ ስለነበረች እሷን በቃ ወደዚህ ድርጅት ባስገባት የሆነ ለውጥ ታገኛለች። ምክንያቱም መሳይ ጋር መግባት ማለት በራሱ በቃ ምን ልበል መንግስተ ሰማያት እንደገባህ ቁጠረው። በቃ ህይወትህን በአጠቃላይ የሚያስተካክልልህ ምርጥ ሰው ነው። ለዛም ብዬ እሷን ቀጥታ ምንድን ነው ያደረኩት? ያንን የጀመረችውን ነገር አስትቻት በአጠቃላይ ወደ ቀጥታ ወደ መሳይ ድርጅት ገብታ እንድትሰራ ያረኳት እኔ ነኝ። የተዋወቅነው ውጭ ነው ማለት በቃ የተዋወቅነው በስራ በሌላ ነገር ነው የተዋወቅነው። ልነግርህ አልችልም አሁን እሱ ምክንያቱም ግን የተዋወቅነው በሌላ ምክንያት ነው። ቀጥታ መሳይ ጋር እንድትገባ አረኳት ምናምን። አሁን ይኸውልህ የተስተካከለ ደስ የሚል ምርጥ ኑሮ ነው እየኖርን ያለ ነው። እኔ በእርግጥ ይኸውልህ በቅርቡ ከእሱ ጋር ማለት አንድ አመት already ሊሆነኝ ነው እሱ ጋር ስራ አቁሜያለሁ። እሷ ነች አሁን እየሰራች ያለችው። እሷም ትንሽ ቅርብ ጊዜ ባጋጠሙ በሆነ ባሉት ምክንያቶች በነባራዊ ምክንያቶች ምክንያት እሷም ቅርብ ጊዜ ስራ አቁማለች። ማለት በቃ የመሳይ ድርጅት እንደምታውቀው ማይሆን ነገር እየሰራ ነው ተብሎ ማለት ብዙ ሰው ለምን ጥላቻ እንደሚያድርባቸው አላቅም። ለምን ለሱ ክፉ ነገር ማድረግ እንደሚመቻቸው አላቅም። Already ማይሆን ስራ ነው የሚሰራው ምናምን ምናምን ብለው ብዙ ሰራተኞች እንዲለቁ እያደረጉ ነው። ከድርጅቱ እንዲከስር ተፈልጓል። ይሄ ሰው ቆይ ከስሮ ምን ትጠቀማላችሁ እናንተ? ይሄ ሰው ለብዙ ሰው የሚደርስ ሰው ነው። ለብዙ ሰው የስራ እድል የፈጠረ ሰው ነው። ቆይ እሱ እንዲህ እንትን ቢሆን ምን ትጠቀማላችሁ እናንተ? ለምንድን ነው ድርጅቱ እንዲዘጋ የፈለጋችሁት? ለምንድን ነው የድሃው ጎሮሮ እንዲዘጋ የምታደርጉት? ይሄን ነገር እባካችሁ በተቻላችሁ መጠን እባካችሁ አቁሙና ድርጅቱም ወደ ስራው ይመለስ፣ መሳይም ወደ ስራው ይመለስ። እባካችሁ በቻላችሁት መጠን ይኸውላችሁ ስለ እውነት ብቻ እንትን በሉና
አታለቃቅስብን በቃ።
እሺ በቃ
ማለቃቀስ አይደለም ያለው እውነታ ነው።
ምን ነው እስኪ ያለው እውነታ ምንድን ነው?
ለድሃ ሟች ነው ሰውየው። ስንት ድሃ አለ አይደል እንዴ? እኔ ትናንትና ታውቀኛለህ፣ ያለሁበትን ታውቃለህ። ከዛ አልተሳካልኝም፣ ወደዚህ እንትን ውስጥ ገባሁኝ። እሱ ባይኖር በሰዓቱ ወዴት ነው የሚሄደው? አሁን ለድሃ ሟች ነው። እኔን ተወኝ፣ ከኔ ያነሱ ተጎዳና ላይ ያነሳ እኮ ሰውየው የሚያበላ ሰው ነው። ለምንድን ነው የምትነካኩት?
አንድ ጥያቄ ልጠይቅሽ። ኤልሳ ጓደኛሽ ነበረች አይደል?
አዎ ጓደኛዬ ናት።
እኔና አንቺ ያው በእርግጥ ተገናኝተን እናውቃለን፣ አውቃለሁ፣ አምናለሁም። ኤልሳ ከጠፋሽ በኋላ ተገናኝተን እናውቃለን። አዎ አውርተናል፣ ተደዋውለናል፣ አንዳንድ ነገሮችን አውርተን እናውቃለን።
አዎ እናውቃለን።
ታዲያ እንዴት ነው አንቺ የኤልሳን አባት አዘቀት ውስጥ ከከተተ ሰው ጋር በዚህ ልክ አብረሽ ለመስራትና ለሱ ለመወገን እኔ ላይ ለመመስከር የተነሳሽ?
አሁንም ስም እያጠፋችሁ ነው። አሁንም ስም እያጠፋችሁ ነው። የኤልሳን አባት እንዴት ነው አዘቅት ውስጥ የሚያስገባው? እሱ መቼም እንደዚህ ለድሃ አዛኝ ነው አልኩ እኮ፣ እንኳን ላለው ሰው ለድሃ። እሺ ኤፍሬም ሊሆን ይችላል፣ የእሱ ስራ ሊሆን ይችላል። እሱ ግን በፍጹም እና አትኮነን።
ይኸውልሽ አትኮነን፣ ጭራሽ አትኮነን።
አዎ አትኮነን። አዎ እውነታውን ነው፣ አትኮነን።
ይኸውልሽ አንድ ነገር ስሚኝ፣ እኔ መሳይን በዚህ ልክ ጠብቄው አላውቅም። ሲጀምር ስለ መሳይ ብዙ ነገር ሲወራ ሰምቻለሁ። ግን ይሄን ያክል ይኸውልሽ ይሄን ያክል ወንጀል ይኖርበታል ደግሞ ብዬ አስቤ አላውቅም ነበር።
ሰው የሚያግዝ ነው።
ግን ይኸውልሽ አንድ ነገር ልንገርሽ፣ አንድ ነገር እሺ፣ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ ወንጀሎቹን አምኗል።
መሳይ ወንጀለኛ አይደለም። ከኋላ ያሉት ወንጀለኛ ሊሆኑ ይችላል። እሱን ሊያጠፉት የመጡ ብዙ ሰዎች አሉ።
እኛ ይዘነዋል፣ በቁጥጥር ስር ውሏል።
አቶ መሳይ እኮ ቤት ታሞት ነው የሚሰራው።
እኛ ደግሞ በቁጥጥር ስር አውለነው ወስደነዋል። እሱ ነው እናንተ ምስክር እንዳላችሁት የተናገረው።
ሲጀመር ይኸውልህ አሁን የምታወራው እንዳለ እያንዳንዱ
ይኸውልህ
ምን ለእውነታ ብለህ ነው መሳይን ይዘው እየዋሉ ምናምን ጠዋት አግኝተነዋል እኮ ተኝቷል፣ ቤት ተኝቷል።
ወሬ ይኸውልህ እኛን ለማሳመን እኛን ሌላ ነገር ውስጥ ለማስገባት ምናምን ምናምን ነው አይደለ? መሳይ
ተደዋውለናል። ምን ማለት ነው? ታሞ ቤት ተኝቷል።
እንግዲያውስ ታሞ ተኝቷል።
አዎ ታሞ ተኝቷል።
እናንተ ስታውቁት ተኝቷል። ይኸው መሳይ ከኛ ጋር ነው፣ በቁጥጥር ስር ውሏል።
ምን ማለት ነው?
ምን ማለት ነው? ማለት ወንጀለኛ ስለሆነ በቁጥጥር ስር ውሏል።
ቆይ ለምንድን ነው ወንጀል ባልሰራው ለምንድን ነው እንደዚህ እያደረጋችሁት ያላችሁት? እኔ ምንም እየገባኝ አይደለም።
ይኸውልህ
ለምንድን ነው የምታሰቃዩት ሰውየው?
ቆይ ምን አይነት ክፋት ነው? ምን አይነት ክፉ ሰዎች ናችሁ ግን እናንተ?
አንተ ይኸውልህ በማይመለከት ነገር ለሰው ይኸውልህ እየወገንክ ራስህ ላይ ጣጣ አታምጣ፣ ጣጣ አታምጣ ላይ already አሁን
እኔ ምንም አልወገንኩም። እኔ ምንም አልወገንኩም።
እኔ እኮ ሰውን ባገዘ ነው ወይ ይሄ ሁሉ ጣጣው ነው?
እናንተ
ለምን
አንቺ እሱ ባመነበት ወንጀሉ አንቺ እንደዚህ ወገብሽን አስረሽ የምትከራከሪለት ምን ስለሆንሽ ነው?
ምንም ጥፋት የለበትም።
ምን ያህል ገንዘብ ነው የከፈለሽ?
እሷ እኮ ታውቃለች።
ምንም ጥፋት የለበትም።
ምን ያህል ገንዘብ ነው የከፈለሽ?
የምታውቀው ነገር አለ። ምን ማለት ነው?
እሱ አይመለከትም።
ስለምን ገንዘብ ነው እያወራ ያለው?
እሱ ምንም አይመለከተውም እንጂ
ይኸውልህ እኛ እውነቱ እንዲወጣ ብቻ ነው የምንፈልገው። እኛ ይኸውልህ ማንም ገንዘብ ከፍሎን ማንም እንትን ብሎን ምንሰራ አይነት ሰዎች አይደለም። አሁንም ይኸውልህ ይሄ ሁሉ ሰው ይዘህ መጥተሃል አይደለ?
እውነቱ መሳይ ንጹህ ሰው እንደሆነ ብቻ ነው።
የፈለገ ነገር ብታረገን ማለት ነው። የፈለገ ነገር ብታረገን እኔ መሳይ ላይ የምመሰክረው አንድም ነገር የለም። መሳይ ይኸውልህ ጥሩ ሰው መሳይ በጎ ሰው ነው
እኔ መሳይ ላይ መስክር አላልኩም። ችግር የለውም አትመስክር። እኔ ላይ ግን ልመሰክር ተዘጋጅተሃል። አንተ ሁለታችሁ ናችሁ ምስክር እኮ ሁለታችሁ ናችሁ ምስክርነት ስም የተሰጣችሁት።
እኮ እሱ ጥሩ ሰው ስለሆነ ጥሩ ሰው ስለሆነ እኮ
እኮ ያለ ስምህ እኮ ነው፣ ያለ ስሙ ስም እየሰጠው እኮ ነው።
አንተ ደግሞ አንቺ ዝም በይ። አሁን ይኸውልሽ ድጋሜ ወደ ቅድሙ ነገር መግባት ያለብን አይመስለኝም።
አዎ ያለ ስሙ ስም እየሰጠው
ተረጋግተሽ አናግሪኝ፣ ስነ ስርዓትሽን ያዢ። አንተ እኔን አታውቀኝም፣ ነገር ግን ልመሰክርብኝ ስምህ በሁለተኛ ደረጃ ተመዝግቧል። አንቺ እኔና አንቺን እንተዋወቃለን። አንቺ ደግሞ በአንደኛ ደረጃነት ስምሽ ተመዝግቧል። አንተ እንዴት ነው እኔን ሳታውቀኝ እኔ እሱን ልመርዝ እንደሆነ ልመርዝ እሱን መርጄ እንዲታመም እንዳደረኩት ልትመሰክር የተነሳው በምንድን ነው? በምን አግባብ እኔ እንዴት አውቀኝ ነው? የት አውቀኝ ነው?
ይኸውልህ ብዙ ነገር አሳይታኛለች እኮ ባለቤቴ። ብዙ ነገር ስለአንተ መረጃ እያንዳንዷን ነገር ነግራኛለች ባለቤቴ።
ስማ፣ መረጃ ሄዳ ለፖሊሶችም ለፍርድ ቤትም ልትናገር ትችላለች። ለፖሊሶች ተናገር።
እናንተ ሁለት
ይኸውልህ
ይኸውልሽ፣ ዝም በይ፣
ብዙ ጊዜ ስደውልላት ምንም ብዙ ነገር ስታረግላት ስንትም ነገር ስትልክላት እያንዳንዷን ነገር አብሬያት ስላለው
ዝም በይ፣ ዝም በይ፣ ዝም በይ።
ለምን ዝም በይ ዝም በይ
ሁሉንም ነገር ስለማቅ ነው መሰክረው።
ይኸውልህ ትሰማኛለህ? አሁንም አትንጫጫ።
እየተንጫጩ አይደለም እኮ ይኸውልህ ያለውን ነገር እየነገርኩህ እኮ ነው።
ትሰማኛለህ? እቺ ልጅ ሄዳ ፖሊስ ጣቢያም ሆነ ለፖሊሶችም ሆነ ለማንም ሰው ይህንን ታሪክ መናገር ትችላለች። ለአንተ እኮ
ባሏ እኮ ነኝ፣ ባሏ እኮ ነኝ። ከማንም ቀድማ እኮ ነው እኔ ነው የምትነግረኝ
አሳያቸዋለሁ።
እኮ
የምታሳየኝ እያንዳንዷን ነገር።
ስልኬ ላይ ያለውን እንዳለ አሳያቸዋለሁ።
እና እነሱ ምስክር ይሆኑሻል።
እንዴ ለምንድን ነው የማልሆነው?
እነሱ ምስክር ይሆናሉ ወይ ስላሳየሻቸውና ስለ
ስልኬ እውነታውን ያወጣል አልኩ እኮ። ያንተ voice
አንቺ ጥያቄን ስሚ፣ አትንጫጪ።
አንተ ጨዋ፣ አንተም በቃ ከበዛው።
ስነ ስርዓትሽን ያዢ። አሁንም ድጋሜ ስነ ስርዓትሽን ያዢ።
ስታዩ ይሄ ሰውዬ ሌላ ነገር ውስጥ ሊያስገባ ነው።
ስነ ስርዓትሽን ያዢ።
ተረጋጊ በቃ አንቺ።
እና መሳይ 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 ብሎ ሊሞት ነው እንዴ?
ይኸውልህ በቃ ቁጭ ብለህ አውራን በቃ
የድሃ
አንተ ባየ በሰማ ይኸውልህ፣ አንድ ነገር ሳታይ ስለሰማ ብቻ ምስክር መሆን ትችላለህ?
ቁጭ ብለህ አውራን። እኔ እኮ አብሬያት ነው የኖርኩት። ብዙ የምታደርጋቸው ምን ማለት ነው?
ምስክር መሆን ትችላለህ ወይ? ስለ ሳታ
እንዴት ነው የማልችለው?
ሲጻጻፍ እያየ ነው። አዎ ከአንተ ጋር ሲጻጻፍ እያየኝ ነው።
እንዴት ነው የማልችለው? እንዴ እያንዳንዱን ነገር አውቃለሁ እኮ። አንተ ወይ ለምን ሁሉን ነገር በጉልበት የምታደርገው?
ያቀኛል ታውቀኛለህ?
ይኸውልህ ብዙ ሰው ስላደረክ ነው።
እኔ እናንተ እንተዋወቅ የለ እንዴ?
በቃ ይኸውልህ በእሷ ምክንያት አውቃለሁ። በቃ በእሷ ምክንያት አውቃለሁ።
ታውቀኛለህ ወይ? ታውቀኛለህ ወይ እኔን?
በእሷ ምክንያት አውቃለሁ እንዴ።
እኔ እናንተ እንተዋወቅ የለ ወይ?
አንቺ አትጩይ፣ ይኸውልሽ እየሰማሽ ነው?
በቃ እኔ እናንተ ተዋወቅን ማለት እሱ አወቀ ማለት ነው።
እረፊ። ትዕግስቴን አትፈታተኝ።
ይኸውልህ በእሷ ምክንያት እንተዋወቃለን።
እረፊ፣ እረፊ።
በቃ ከአንተ ጋር አንተም ማቀን በእሷ ምክንያት ነው ነገርኩህ።
ይኸውልሽ እኔ በጣም ነው ታግሼ እያወራሁሽ ያሉት። ምክንያቱም እኔ
Okay ቤቴ መተህ ቅድም ደበደብከኝ፣ አሁንም ድጋሜ ልትደበድቡን ነው?
በቃ ይኸውልህ
ይኸውልሽ መደብደብ አይደለም ከፈለኩ
እንደፈለጋችሁ
የፈለገውን ነገር ይስማና
የፈለኩትን ነገር አደርጋለሁ።
በቃ አንተ አፍጥጥ።
ይሂድልን ከዚህ ቤት ብቻ ተይው።
ስነ ስርዓትሽን ያዢ፣ ስነ ስርዓትሽን ያዢ።
ሰማሁህ እኮ።
እንዳንቺ ቆሻሻ አይነት ሰው አይደለሁም እኔ።
እንደናንተ የወረድኩ የዘቀጥኩ አይነት ሰው አይደለም።
እባክህ አትሳደብ፣ እባክህ አትሳደብ።
ስሚ፣ ስላወቅሽኝ የናቅሽኝ ሲጀምር
የምትፈልገውን ነገር እንትን በልና ሂድ እባክህ።
ሲጀምር ስላወቅሽኝ የናቅሽኝ አንቺ ነሽ።
አንተ እኔን አትበል።
እኔ ከአንቺ ልቀቀኝ፣ ልቀቀኝ።
ሴት ልጅ እንደዚህ
ሲጀምር ይኸውልሽ ከአንቺ ጋር የተገናኘሁት አንቺን የሚያወራሁት በኤልሳ ዙሪያ እንጂ ስለ እንደዚህ አይነት ቆሻሻ ስራሽ አይደለም። እሺ
እባክህ እያልኩ ነው፣ እየለመንኩ ነው። ብዙ ሰው ስለያዝክ ይኸውልህ፣ ብዙ ሰው
አንቺ ነይ፣ አንቺ እነሱን ያናግሩሽ። ነይ ውጪ፣
እባክህ እባክህ፣ ባለቤቴን እባክህ።
ውጪ። ከአንተ ጋር በደንብ አወራለሁ። ትሰማኛለህ?
ከእኔ ጋር እኮ ምንም
ትሰማኛለህ? የትም አባ መጣ አታውቀኝም። እኔ ላይ ለምን ለመስከር እንደተነሳ ትነግረኛለህ። እኔ ላይ ለምን ለመመስከር የተነሳው?
ነገርኩህ እኮ ነገርኩህ።
የት አባ አውቀኝ ነው እኔ ላይ የምመሰክረው?
ነገርኩህ እኮ እየሰማኸኝ አይደለም? ነገርኩህ እኮ።
እውነታውን ትነግረኛለህ? አትነግረኝም እኮ እውነታውን ትነግረኛለህ? አትነግረኝም?
እባክህ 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 ልቀቀኝ በቃ እነግርሃለሁ እነግርሃለሁ ነው አልኩህ እኮ እነግርሃለሁ አልኩህ።
ልቀቀኝ። ትነግረኛለህ? አትነግረኝም? እኮ ትነግረኛለህ? አትነግረኝም? ለምንድን ነው እኔ የምመሰክረው? ለምንድን ነው እኔ ላይ የምመሰክረው?
በቃ እነግርሃለሁ እነግራችኋለሁ። በቃ ተውኝ፣
ብትነግረኝ ይሻላል። ከመሳይ ነው ይከፋብሃል።
ተውኝ በቃ እኔ እነግራችኋለሁ።
በህይወቴ ነው የመጣው ህይወትህን አበላሽልሃለሁ።
እነግራችኋለሁ በቃ።
ትሰማኛለህ? አታውቅኝም፣ አላውቅህም። ለምን እኔ ላይ ለመመስከር እንደተነሳ እንድትነግረኝ ነው የምፈልገው።
በቃ ይኸውልህ፣ መጀመሪያ ግን እባክህ ይሄን ካሜራ ከቻልክ አጥፋ።
አላጠፋም፣ አላጠፋም።
ምክንያቱም እኔ ይኸውልህ ከዚህ ሀገር መውጣት ፈልጋለሁ። እኔ ይኸውልህ ባገኘሁት አጋጣሚ ከዚህ ሀገር መውጣት ፈልጋለሁ። ገንዘብ ያስፈልገኛል። ይኸውልህ ይሄን ስራ የጀመርኩት ሲጀመር ለገንዘብና ለገንዘብ ብዬ ነው። እያንዳንዱ የምታየው ነገር ድራማ ነው። እባክህ መጀመሪያ ይኸውልህ ቤተሰቦቼ የምረዳው እኔ ነኝ።
ተረጋግተህ አውራኝ። ራስን አረጋጋ። አሁን ተረጋግተህ እንድነግረኝ ነው እፈልጋለሁ። አታውቅኝም፣ አላውቅህም። ለምንድን ነው እኔ ላይ መመስከር የፈለግከው?
ይኸውልህ እኔ ምንም አትያዝብኝ። ምክንያቱም ይኸውልህ እኔ አሁን ይሄን ካሜራ ብታጠፋልኝ እያንዳንዱን ነገር እባክህ እኔ ይኸውልህ ከዚህ ሀገር መውጣት አለብኝ።
አላጠፋም።
እኔ ወንጀለኛ ተብዬ መታሰር አልፈልግም። እኔ ቤተሰቦቼ የምረዳው እያንዳንዱ ነገር ማግዘው እኔ ነኝ። ከዚህ ሀገር መውጣት የምፈልገውም ይኸውልህ ቤተሰቦቼ ለመርዳት ስለምፈልግ ነው። ገንዘብ የለኝም፣ ምንም ነገር የለኝም። ይሄን ስራ የምሰራው ይኸውልህ ለገንዘብ ብዬ ነው። ስለዚህ እባክህ እባክህ ካሜራውን አጥፋልኝና እያንዳንዱን ነገር ልንገርህ።
ይኸውልህ ራስን አረጋጋ። ተረጋግተህ ንገረኝ ታሪኩን፣ እንዴት በዚህ ስራ ውስጥ እንደተሳተፍክ፣ እንዴት እኔ ላይ ምስክር እንድትሆን እንደተመለመልክ፣ ማን እንደመለመለ እያንዳንዱን ነገር እንድነግረኝ እፈልጋለሁ።
በቃ ይኸውልህ እኔ እዚህ ስራ ውስጥ የገባሁት ለገንዘብና ለገንዘብ ብቻ ብዬ ነው። እያንዳንዱ የምታየው ነገር፣ እያንዳንዱ የተደረገው ነገር እንዳለ ድራማ ነው። እሷንም ይኸውልህ አላውቃትም። እኔ እዚህ ቤት ከመጣሁ ራሱ 2 ሳምንቴ ነው። ማለት እዚህ ቤት ካስገቡኝ ራሱ 2 ሳምንት ነው። እኔ ለብር ብዬ ለገንዘብ ብዬ ነው አንተ ላይ ልመሰክርብህ የመጣሁት። ሌላ ምንም ይኸውልህ ስለ አንተ ማውቀውም ነገር አንተንም አላውቅህም ጭራሽ ከነመፈጠርህ አይቼህም አላውቅ ሰው ነህ። ማለት በስልክም የተደረገው እያንዳንዱ አጠቃላይ መረጃ ይኸውልህ በባለሙያ የተዘጋጀ ነው። የአንተን ድምፅ አስመስለው የተላኩ voice ኦች አሉ። በአንተ ስልክ አስመስለው የተላኩ ብዙ text ኦች አሉ። ብዙ ነገር አለ እና ይኸውልህ ዛሬም ለምን እንደሆነ አላውቅም፣ ጠባቂያችን እንዴት እንደገባችሁ ራሱ እኔ ግራ ገብቶኛል። ለምን እንደገባችሁ ማለት እኛ ጠባቂ አለን። ለመመስከር ብቻ እስክንወጣ ድረስ በጠባቂ ነው እዚህ እየኖርን ያለ ነው። ማለት እንድንወጣ አይፈለግም እና ይህ ሁሉ ነገር የሚደረገው ይኸውልህ ድራማ ነው። እኔ ምንም አውቀው ነገር የለም። ከዚህ ነገር ብቻ አንተ እንዴትም ብለህ እንድታተርፈኝ ነው የምፈልገው። የለም ምንም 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 አውቀው ነገር የለም። እኔ ሌላ ምንም አውቀው ነገር የለም። እኔ ለምን እዚህ ነገር ውስጥ እንደገባሁ
እንዴት ተመለመልክ? ማን የመለመለ?
እኔ ማውቃት እሷን ነው። እሷ ነች እዚህ ነገር ውስጥ የከተተችኝ። ድንገት እኔ የተዋወቅ ነው ከእሷ ጋር ለዚህ ስራ ብላ ድንገት እንትን አለችኝ። እኔ ደግሞ በሰዓቱ ገንዘብ ያስፈልገኝ ነበር ወደ ውጭ ለመውጣት ምናምን በጣም ነው ማለት እያሰብኩ የነበረው። ጥሩ ሰዓት ላይ ነው እንደውም ምርጥ ነገር ነው ያደረግሽልኝ ብዬ ነው ይሄን ስራ እንትን ልል ያልኩት እኔ እንጂ ምንም አውቀው ነገር የለም። ምንም ምንም አውቀው ነገር የለም።
ታዲያ ምን ያህል ሊከፍሉ ነበር በዚህ ስራ? እኔ ላይ በመመስከር ምን ያህል ነው ክፍያው?
በቃ እኔ ወደ ውጭ የሚወስደኝን ብር ብቻ ነበር የምፈልገው። ከዚህ ሀገር የሚያስወጣኝን ብር ብቻ ነበር የምፈልገው።
ምን ያህል ተስማማ?
ስለ ብሩ ቶ ምን ያደርግልሃል አንተ? ምን አከፍለኝ አንተ አከፍለኝ ምን ያደርግልሃል? በቃ ስለ ብሩ ቶ እና ይኸውልህ እኔን ብቻ ከዚህ ሀገር የሚያስወጣኝ ብር ነበር።
ስለዚህ ለገንዘብ ስትል ዝም ብለህ የማታውቀው ሰው ላይ አንስተህ ወንጀል መደፍደፍ መረጥክ ማለት ነው አይደል?
በቃ ይኸውልህ የሁሉም ሰው life እኮ የተስተካከለ አይሆንም አይደል እንዴ? የአንዱ ህይወት እንዲቃና የአንዱ ህይወት እንትን ማለት አለበት። በቃ ይኸውልህ ህይወት እንደዛ ነው።
ኧረ እባክህ። ስለዚህ ሰው ገለህ ብለህ ገንዘብ ማግኘት ትፈልጋለህ ማለት ነው።
እኔ መች ገደልኩ? እኔ ስለምን መግደል ነው የምታወራው? እኔ ምንም የገደልኩት ሰው የለም።
ስማ፣ ቤተሰብ አስተዳዳሪ ነኝ ያልከው።
ያደረኩት ነገር የለም። ይኸውልህ እናቴ ምን የኔን እጅ ነው የምጠብቀው። ለእነሱ ስል ነው ከዚህ ሀገር መውጣት የምፈልገው። እባክህ
ትሰማኛለህ? አንድ ነገር ልንገርህ። አንተ ቤተሰብ አስተዳዳሪ ነህ።
አዎ፣ አዎ እኔ ነኝ።
እናትህ ምናምን የምታስተዳድረው አንተ ነህ። እኔም ቤተሰብ አስተዳዳሪ ነኝ። እናቴን ምናምን ማስተዳድረው እኔ ነኝ። ስለምመሰክርበት ሰው ማንነትና ምንነት ሳታውቅ እንዴት እሺ ብለህ ትቀበላለህ እንደዚህ ነገር?
ይሄ ሁሉ ነገር ይፈጠራል ብዬ አላሰብኩም። ወንድሜ።
ለአንተ ለራስህ ቤተሰብ ስትል የሰው ቤተሰብ መበተን አለብህ?
እኔ ምንም አውቀው ነገር የለም። ቤተሰብ አስተዳድር አንተ ምን አርግ ምን አርግ፣ እኔ ምንም አውቀው ነገር የለም። ምናልባት ይኸውልህ ይሄ የሀብታሞች ግጭት ነው ምናምን ብዬ አስቤ ነው። በቃ ምንም ነገር ቢፈጠር የሆነ ነገር መፍጠር አያቅታቸውም ሀብታሞች ናቸው ብዬ ነው ይሄን ነገር ያደረኩት። እባክህ እኔ ምንም አውቀው ነገር የለም ከዚህ ውጭ። እባክህ ሌላ ነገር አትጠይቀኝ በቃ።
በጣም ጥሩ። አሁን ከእሷ ጋር ማውራት እችላለሁ። አንተ ተነስና ውጣ። እሷን አምጣት።
ይኸውልህ ግን እባክህ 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 ይኸውልህ እኔ ቤተሰብ አስተዳዳሪ ነኝ።
ተነስታ፣ ተነስታ ውጣ።
እባክህ ይሄን ነገር እንትን በልኝ እባክህ እባክህ እያልኩ እየለመንኩ ነው።
አይመለከተኝም።
ወንድ ልጅ አምላክ እባክህ።
መጀመሪያ ማሰብ ነበረብህ። በጣም ከልክ በላይ ከማንም በላይ ነኝ አልሽ። ምን አድርጎልሽ ነው እንደዚህ ልብሽ ያበጠው?
ሰውዬ ለምን አትሆንም?
ይኸውልሽ ምንም አትሆንም ብሎ ነገር የለም።
በቃ
እውነታውን ተናግሯል። ልጅ እንደማያውቅሽ ማለት አንቺን እንደሚያውቅሽ ተናግሯል። ምንም አይነት ትዳር እንደሌላችሁ ተናግሯል። አንቺ አስማምተሽው እዚህ ስራ ውስጥ እንደከተትሽውና እኔ ላይ ለመመስከር ገንዘብ እንደተከፈለው ብቻ ተናግሯል። አንቺ እንዴት ይህንን ነገር እንዳቀርሽና ለምን ከመሳይ ጋር አብረሽ እኔን ይሄን እዚህ ነገር ውስጥ ለመክተት እንደፈለግሽ እንድነግሪኝ እፈልጋለሁ።
በቃ ከሱ ሰማህ አይደል እንዴ? ሁለተኛ ከኔ ለምን አስፈለገክ?
እሱማ የራሱን የተናገረው የአንቺ ምክንያት ምንድን ነው?
ያው የተመሳሳይ ነው።
ሲጀምር አንቺ የኤልሳ ጓደኛ ነሽ፣ እኔም በደንብ ታውቂኛለሽ አይደለ?
አውቃለሁ።
እኔና አንቺ እንቀራረባለን አይደል?
አዎ እንተዋወቃለን።
ኤልሳ በጠፋችበት ጉዳይም ተደጋጋሚ ተገናኝተን አብረን ተጨንቀናል አይደል?
አዎ እንተዋወቃለን።
ታዲያ ለምንድን ነው እኔ ላይ እንደዚህ እንደማድረግ የፈለግሽው?
በቃ ከሱ እሱ አለ አይደል እንዴ? እኔ ለምን ጭቅጭቀኛለህ?
እኔ ስለ እሱ አይደለም እያወራሁ ያለሁት፣ ስለ አንቺ ነው እየጠየኩሽ ያሉት። ለምንድን ነው አንቺ በዚህ ልክ እኔ ላይ
በቃ እሺ አትጩህ። አሁንም እንዴ እየጮህክ እኮ ነው ያለኸው።
ምን ይሄን ያክል መሳይ ምን አድርጎልሽ ነው እንደዚህ ልብሽ ያበጠው?
ህይወቴን ለውጦልኝ ልበልክ።
ስለዚህ ለገንዘብ ስትይ ነው እኔን ለመሸጥ የተነሳሽው?
የገንዘብ የእናቴንም ልሸጣለሁ።
እም?
አዎ እሸጣለሁ።
ለገንዘብ የእናትሽንም ልጅ ትሸጫለሽ?
አዎ እሸጣለሁ።
ከዛ በገንዘቡ ምን ልታደርጊ ምን ልትሆኝበት?
ትናንት የወደኩ ጊዜ ማንም መለስ ብሎ አላየኝም። አይተኸኛል? መለስ ብለህ አይተኸኛል?
ስለዚህ
ለስሙ የጓደኛ ጓደኛ ነኝ።
እሺ
በጣም ነው የምንግባባው። አይተኸኛል? እሺ
እሺ የጓደኛ የጓደኛ የሆንሽ እንደሆነስ ታዲያ?
እኮ ሲከፋኝ አጽናንተኸኛል። ከጎኔ ያለ
ሲጀምር እኔና አንቺ እንደዚህ personal ግንኙነት አለ?
እንተዋወቃለን እያልኩ አሁን
እንተዋወቃለን እንጂ እንደዚህ የጠበቀ ውስጥ ለውስጥ እኔና አንቺ እንደዚህ እንትን የሚያስበለን ነገር አለ?
በቃ በገንዘብ ነው። አሁን መጨቃጨቅ አልፈልግም እኔ ከአንተ ጋር።
ለገንዘብ ስትይ ነው እኔ ላይ መመስከር የፈለግሽው?
አዎ ለገንዘብ ስል ነው።
ስለዚህ አሁን ገንዘብ
ሌላ አባቴ ነው እንደ መሳይ ወንድሜ ነው። ገንዘብ ገንዘብ አገናኘኝ። በገንዘብ እሱንም አገኘሁት፣ ሁሉንም በገንዘብ ነው ያገኘኋቸው። አለቀ።
ስለዚህ በገንዘብ ስትይ ራስሽን አሳልፈሽ ወንጀል ውስጥ ከተትሽ።
ለምንድን ነው ወንጀለኛ የምሆነው?
ለምንድን ነው ያልተፈጸመን ነገር እኮ ተፈጽሟል ብለሽ ልመሰክሪ ነበር። ፍርድ ቤት ላይ እኮ ስምሽ ገብቷል፣ ክስ ላይ ስምሽ ገብቷል።
በእናትህ ገንዘብ አለኝ ተው።
ገንዘብ አለኝ፣ ገንዘብ እንደሚያስወጣሽ እናያለን። ተነሽ፣ ገንዘብ አለኝ ትላለች። ሂጂ፣ እንዳለቋችሁ ይዛቻቸው ሂዱ። ገንዘብ አለኝ ትላለች። እንዴ ገንዘብ ምን ያህል አእምሯችንን እየበረዘው እንደሆነ አንዳንድ ሰዎች እያሳዩ ነው። ጥቂቶች የገንዘብ አፍቃሪያኖች፣ በጉዝ ነገር የተገዛን ሰዎች ምን ማለት እንዳለብኝ አላውቅም። ከዚህ በላይ ትንሽ ከእሷ ጋር በቆየ ኖሮ ሌላ ስሜት ውስጥ ከተኝ ነበር፣ ሌላ ነገር እንዳደርግ። አሁን አሁን አእምሮ ላይ አንዳንድ ጥያቄዎች ይመጡ ነው። ለገንዘብ የእናቴንም ልጅ እሸጣለሁ ብላለች። ምናልባት ለገንዘብ ስትል ከኤልሳ መጥፋት ጋርም እጇ ያለበት ይኖራል። ማለት ኤልሳ እዚህ ነገር ውስጥ እንድትገባ ከመነሻው ጀምሮ የዚች ልጅ እጅ እንዳለበት ይገባኛል። እንደዛ ነው እየተረዱ ያሉት አሁን ላይ ገንዘብ ከወንጀሏ እንደሚያስጥላትና ከሰራችው ስራ ላይ አሁን እያደረገች ያለችውን ነገር ከክሷ አሁን ማለት መከሰሷ አይቀርም። ምክንያቱም ያልተደረገ ነገር እንግዲህ ተደረገ ብላ ለወንጀለኛ አብራ እኔን ለማስከሰስ እኔ ላይ ለማስፈረድ እንግዲህ ምስክር ሆና ልትቀርብ ነበር። ሐሰተኛ ምስክር መሆን በራሱ ወንጀለኝነት ነው። ስለዚህ ለዚህም ቅጣቷን ታገኛለች። ሌላ የምታውቀው ነገር ካለም በአግባቡ እንድታወጣ እናደርጋታለን። ለማንኛውም ውድ ቤተሰቦች ጥሩ ነገር ማለት ሳይውል ሳያድር ነው ይሄን ነገር ማድረግ የፈለግኩት። ምክንያቱም ጊዜ በገፋ ቁጥር ክስ already ክስ መስርቷል መሳይ እኔ ላይ ምስክሮቹ ይምጡ እስከሚመጡ ድረስ እየተጠበቀ ነበር። ወደ ፍርድ ቤት ምናምን ሄዶ ከዛ በኋላ ምስክር ይቅረብ ሲባል እነሱን ሊያቀርብ ነበር። እኛ ደርሰን ደግሞ እውነታውን አውቀናል። ስለዚህ እንደ ማስረጃም እንደ መረጃም እንግዲህ ይህንን ቪዲዮም አለን። ከዛ ባሻገር እራሳቸው ሄደው በዛ በቦታው ላይ እንዲመሰክሩ እናደርጋለን ማለት ነው። ለማንኛውም አብራችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እወዳችኋለሁ። Subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቪዲዮን ደግሞ like እና share እያደረጋችሁ ለብዙ ሰው አድርሱልኝ። በያላችሁበት ሰናይ ጊዜ።